በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ20ኛ ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 20 ቁጥር 1 እስከ 16 ያለውን በጸሎት መንፈስ ሆነን እናነባዋለን፣ በማስተዋልም እንሰማለን። መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችንም በቀን አንድ ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ? አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይን አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞች ጀምረ እስከ ፊተኞች ድረስ ደመወዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው አንድ ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው አንድ ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑን ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ያለህ የነበርክ ለዘላለም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ በጎ ስለሆነው ስላንተው በረከት ጌታ ሆይ ተመስገን። ሳይጎልብህ ስለሞላህልን፣ ሳትሰስትም ስለሰጠህን፣ ሳትሰለችም ስለተለመንከን ጌታ ሆይ ተመስገን። ስለዚህ ብርሃን እናመሰግንሃለን። ቀኑን ቀን ማድረግ ሌሊቱንም ሌሊት ማድረግ፣ ቀንን በሌሊት ሌሊትንም በቀን መለወጥ የምትችል የምታፈራርቅ መጋቢ አስተዳዳሪ እግዚአብሔር ሆይ እናመሰግንሃለን። እንደ ቸርነትህ ስለዚህ ገበታም እናመሰግንሃለን። አቤቱ ሆይ በቆሰሉት እጆችህ እንጀራህን ቆርሰህ ስጠን፣ ከማዕድህ አጥግበን። ቤታችን፣ ኑሯችን፣ ዘመናችን ሁሉ በሚመጣው ቃልህ የተቀደሰ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ስለ ቸርነትህ ጊዜውን ባርክልን። ለእኔ ለባሪያህ የምናገርበትን ጥበብና አቅም፣ ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ስለ ወይኑ አትክልት ጌታ ነው ያነበብነው። የወይኑ አትክልት አንድ ጌታ ነው። ነገር ግን በተለያየ ሰዓት የገቡ ብዙ ባሮች ያሉት ነው። የወይኑ አትክልት ሁሉን እንዳመጣጡ የሚከፍል ነው። ተምኖ አንድ ዲናር ላለ አንድ ዲናር የሚሰጥ፣ እንደወደድክ ላለ ደግሞ በቸርነቱ የሚሰጥ ነው። ይሄ የወይኑ ባለቤት ማን ነው? ማን ነው? ሰራተኞች እያሉት ራሱ ቅጥረኞችን ለመቅጠር አደባባይ የወጣው ማን ነው? ቅጥረኞቹን ሲንከራተቱ ካሉበት ድረስ ሄዶ ያነጋገራቸው ማን ነው? መጎዳታቸውን ያወቀላቸው፣ ቀኑን በሙሉ ስትንቀዋለሉ፣ ቀኑን በሙሉ በፀሐይ ትኩሳት ስትጠቁሩ ለምን ዋላችሁ ብሎ ይሄ የሚሰበስበው የወይኑ ባለቤት ማን ነው? ማን ነው? በእውነት ሁላችንም ብንሆን እንደዚህ እንደሆንን እንደምንቀር እርግጠኛ ስላልሆንን ሁልጊዜ ሰብሳቢ እንፈልጋለን። ስንጠፋ እንኳ የሚፈልገን ስናጣ እንጨነቃለን። እንደው ስልካችንን ከፍተን እንኳን ካልተደወለልን ግራ ይገባናል። እግዚአብሔር ግን ሰብሳቢ ነው። አንዳንድ ሰው ብዙ ፈላጊ ያለው በዛም በዚህም የታመሸ ይባላል። እንደዚህ የማይባለውንም ልጄ የት ነህ ብሎ በሰላም መርቶ ቤቱ ያስገባዋል። አዎ ይሄ ሰብሳቢ ማን ነው? በዚህ ክፍል ውስጥ ይሄንን ነው የምናየው። የማቴዎስ ወንጌል ምዕራፍ 20 ነው እያየን ያለ ነው። በማቴዎስ ወንጌል በምዕራፍ 20 ቁጥር 1 እስከ 16 ላይ ያነበብነው ምሳሌ ከምዕራፍ 19 ለመጣው ታሪክ መደምደሚያና መልስ ነው። ባለፈው ሳምንት ስንማር በምዕራፍ 19 ላይ አንድ ባለጠጋን አግኝተን ነበረ። ተመጻዳቂ የሆነ ባለጠጋ ነው። ነገር ግን በትልቁ ባለጠጋ በእግዚአብሔር ፊት የእሱ ብልጥግና የድህነት ያህል ነው። ይሄ ሰው በትልቁ ባለጠጋ በእግዚአብሔር ፊት በብልጥግናው የተመካ ይመስላል። ይሄ ብቻ ደግሞ አይደለም፣ ገንዘቡ ያሳሳተውም ሰው አልነበረም። ከልጅነቱ ጀምሮ የእግዚአብሔርን ሕግጋት ምን ያለ ነው? የጠበቀ ሰው ነው። የእግዚአብሔርን ሕግጋት መጠበቁ ለሰላሙ፣ ለጤንነቱ፣ ለጨዋነቱ፣ ለማህበራዊ ተቀባይነቱ እንደዚሁም ደግሞ ለተረጋጋ ኢኮኖሚው አስፈላጊ ነው። እሱ ግን ትእዛዝን መጠበቁ ለእግዚአብሔር እንደተዋለ ውለታ ቆጠረው። አለመስረቁን፣ አለማመንዘሩን፣ በሐሰት አለመመስከሩን፣ እናት አባት ማክበሩን እንደ ውለታ ቆጠረው። ስለዚህ እጌታ ፊት መጣና የዘላለምን ሕይወት እንዳገኝ ምን ላድርግ አለው። ይሄ ሰው የዘላለም ሕይወትን አንድ ብዙ የሚፈልግ ሰው አይደለም። ምድራዊ ጨዋ እንጂ ሰማያዊ አማኝ መሆን የሚፈልግ አይደለም። አንዳንድ ሰዎች ጨዋ ሆነው ተከብረው እዚህ ምድር ላይ ማብቃት ነው የሚፈልጉት። ስለ ሰማይ እንደውም ጠበቅ ስታደርጓቸው ማናየው ነው የሚሉት። ዓይን ካየውማ የእምነት ዓለም መሆኑ ቀረ። በእምነት ማየታችን ነው ሰማይን ሰማይ ያደረገው። ስለዚህ በምድር ላይ ጨዋ ሰው ለመሆን የእግዚአብሔርን ሕግ ይጠብቃሉ። በምድር ላይ ጨዋ ሰው ለመሆን ወደ እግዚአብሔር ቤት ይገሰግሳሉ። አንዱ በዚህ ዓለም ላይ ማህበራዊ ተቀባይነት የምናገኘው የሃይማኖት ሰው ስንሆን ነው። ብዙ የሃይማኖት ሰዎች እግዚአብሔር እንዲቀበላቸው ብቻ ሳይሆን ሰው እንዲቀበላቸውም ሃይማኖተኛ ይሆናሉ። ስለዚህ ይህ ሰው መጣና የትኞቹን ትእዛዛት አለው። የትኞቹ ሲባሉ ዝርዝር ይመጣል አይደለ? ይህንንማ አልፌዋለሁ አንድ፣ ይህንን አልፌዋለሁ ሁለት፣ 10 ከ10 ደፍኛለሁ ሊል ነው። ይሄ ሰው አሁንም ተፈትኖ ሳያልቅ፣ ተፈትኖ ሳይጨርስ፣ ኖሮ ሳያበቃ ባለው መልካምነት እየተመካ ነው ያለው። ባለው መልካምነት ምድራዊ ምስጋናን እየፈለገ ነው ያለው። ጌታ ትሁት መምህር ነውና ነገረው ዘርዝሮ። ይሄ ነው። አትስረቅ ይላል፣ አታመንዝር፣ በሐሰት አትመስክር፣ እናት አባትህን አክብር፣ አትመኝ ይላል፣ ባልንጀራን እንደ ራስህ ውደድ። ውይ ጌታ፣ ይህንንማ ከሕፃንነቴ ጀምሮ ጠብቄዋለሁ አለው።
በዚህ ጊዜ ጌታ የት ቦታ ሲነኩ አቤት እንደሚሉ ያውቃል። የሰውን ስስ የሆነ ማንነቱን ጌታ ያውቀዋል። እንግዲያውማ አለው ፍጹም ልትሆን ብትወድ ያለህን ሁሉ ሸጠህ ለድሃ መጽውተው፣ ይሄንን በመንግስተ ሰማያት ታገኘዋለህ አለው። ይሄ ሰው ግን የሰማውን መቋቋም አልቻለም፣ ማመንም አልቻለም። ዛሬ ምን አቀበጠኝ ሳይልም አይቀርም። ስለዚህ ብዙ ንብረት ነበረውና እያዘነ ወደ ቤቱ ሄደ። ይሄ ሰው ባለመስረቅ ታማኝ ነው፣ በመስጠት ግን ታማኝ አይደለም። ታማኝ አይደለም። ይሄ ሰው ባለማመንዘር ታማኝ ነው፣ ምክንያቱም ጤንነቱን ይፈልጋል፣ ብዙ ዓመት መኖር። በንጽህና ወዳጅነት ግን ታማኝ ላይሆን ይችላል። ይሄ ሰው በሐሰት ባለመመስከር ታማኝ ነው፣ ምክንያቱም በሰው ኑሮ በመግባት ሕይወቱን ማመስ አይፈልግም። ነገር ግን ስለ ሰዎች በጎነት በመመስከር ታማኝ ላይሆን ይችላል። ይሄ ሰው ባልንጀራው እንደራሱ ይወዳል። መሬት ሲገዛ ጓደኛውን እዚህ ጋር ግዛ ይላል። ነገር ግን ለባልንጀራው ራሱን አሳልፎ የማይሰጥ ሊሆን ይችላል። ስለዚህ የዚህ ሰው ስስ ጎኑ ምን ነበረ? ገንዘብ ነበረ። ይሄ ስስ ጎናችን አይመስላችሁ ወገኖቼ? በሁሉ ነገር በእግዚአብሔር ቤት ሰላም አለ። ገንዘብ ሲመጣ ሁሉ ሰው መታመም ይጀምራል፣ መታወክ ይጀምራል። በቤተ ክርስቲያን ትሰሙ የለ በሉት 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 ነው የሚባለው። ምን ሊደረግ ነው የሚሰጠው? ወገኖቼ የሚሰጠው እኮ ሊበሉት ነው። ይሄ ማመን አለባችሁ። ምክንያቱም የእግዚአብሔር አገልጋዮች ርስታቸው የእግዚአብሔር እርሻ ነው። ርስታ ለእግዚአብሔር ከሚሰጠው እኮ ነው የሚካፈሉት። ለእግዚአብሔር ከሚሰጠው ነው የሚካፈሉት። ገንዘብ በሁላችን ሕይወት ውስጥ ስስ ነገራችን ነው። ከብዙ ወዳጆቻችን ተለያይተን እኮ የምንቀረው በገንዘብ ነው። በገንዘብ ነው ወገኖቼ። ብዙ ነገር እንችላለን። ገንዘብ የሚያመጣውን ልዩነት ግን መልሰን መግጠም ያቅተናል። መልሰን መግጠም ያቅተናል ወገኖቼ። ከኛ በኋላ የመጣ ከኛ በፊት የሚቀረው ራቁታችንን ተወልደን ራቁታችንን ነው የምናልፈው። ነገር ግን ገንዘብ ፍቅርን ሲያፈርሰው፣ መንፈሳዊ ግንኙነትን ሲጎዳው ይታያል። ስለዚህ ጌታ ምን አለ? ለባለጠጋ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግስት አይገባም አለ እንዴ? አላለም። ነገር ግን ብልጥግናው ገንዘቡ ወደ እግዚአብሔር መንግስት ለመግባት ተጨማሪ ፈተና ነው። ተጨማሪ አቅም፣ ተጨማሪ እምነት ይፈልጋል። በመቀጠል ጌታ ምን አለ? ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል። እናውቃታለን እችን ጥቅስ። ለምን ሀብታሞች ሲያናድዱን የምንጠቅሰው ስለሆነ አለ ጌታ። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል አለ። ይህንን በሚገባ ተርጉመናል ባለፈው ጊዜ። የመርፌ ቀዳዳ የሚባል በኢየሩሳሌም ባሮጌው ከተማ በጥንቱ ሀገር አንድ ሰው የሚያልፍበት አንድ መሿለኪያ በር ነበረ። በዚህ በር ውስጥ ግመሎች ጭነታቸውን ጭነው ሲመጡ ከነጭነታቸው ማለፍ አይችሉም። የጫኑት ሽቶ ነው፣ የጫኑት ወርቅ ነው። ስለዚህ ተጣበው ለማለፍ ጭነቱን ማውረድ አለበት፣ ወርቁን ሽቶውን ማውረድ አለባቸው። ወደ እግዚአብሔር መንግስት ለመግባትም የወርቅ ትምክህትን፣ የሽቶ ትምክህትን፣ የሀብት ትምክህትን ማራገፍ ያስፈልጋል። ማራገፍ ያስፈልጋል። አዎ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል ሲል ምን አሉ ሐዋርያቱ? እንግዲያማ አሉ ማን ሊጸድቅ ይችላል? ጌታ መለሰ፣ ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። መዳን በሰው ችሎታ አይደለም፣ በእግዚአብሔር መቻል ነው። ስለዚህ ባለጠጎችም በህይወት ውስጥ በክርስትና ውስጥ ተጨማሪ ፈተና የሆነውን የገንዘብን ፈተና አሸንፈው ወደ መንግስቴ እንዲገቡን ያስችላቸዋል። እግዚአብሔር ይመስገን። አዎ ስላስቻላቸው አብርሃም ጸድቋል።
ስላስቻለው ኢዮብ ጸድቋል፣ ባለጠጋው። ስላስቻለው ዳዊት ጸድቋል። ስላስቻለው ማን? ሰሎሞን፣ ነገስታቱ፣ ባለጠጎቹ። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። በዚህ ጊዜ ጴጥሮስ ጉዳዩ ከነከነው። ይሄ ሰው የገንዘብ ጥያቄ ስታነሳለት ጥሎ ሄደ። ምክንያቱም ንብረቱን የሚወደው ካንተ በላይ ነው። ገንዘቡን የሚወደው ከህይወቱ በላይ ነው። እኛ ግን አለው ሁሉን ጥለን ተከተልን፣ ምን እናገኛለን አለው። መቼም ሁሉም ወደ ለቅሶ ነው አይደለ? እኛስ ምንድነው የምናገኘው? ሁሉን ትተን ተከተልን። ልብ አድርጉ፣ ሁሉን ትተን ተከተልን። ከተውንለት የተወልን ይበዛል። ልብ አድርጉ፣ ከተውንለት የተወልን ይበዛል። ቢያንስ በመስቀል ላይ ራሱን ስለኛ ሰጥቶናል። ለእግዚአብሔር ካደረግነው ያደረገልን ይበዛል። ከወደድነው ውድ የወደደን ውድ ይበዛል። ካገለገልነው አገልግሎት ያገለገለን ይበዛል። ወገኖቼ ያገለገለን ይበዛል። ያገለገለን ይበዛል። ስለዚህ ምን አለ? እኛ ሁሉን ትተን ተከተልን። አሁን ጴጥሮስ ምን ማለት ጀመረ? መፈተን ጀመረ። ባለጠጎች ይኸውላችሁ ብዙ ጊዜ ለሰው ፈተና ይሆናሉ። ሰው ያይና እኛስ ይላል። አያችሁ፣ እኛስ ጌታ ሆይ እለፋለሁ እለፋለሁ እኔ ምን አግኝቼ? ሰዎች ግን ይኸው እንደዚሁ ያገኛሉ፣ እንደዚሁ ይትረፈረፍላቸዋል። አይ ወገኖቼ፣ አሰጣጥ ለየራስ ነው። ለአንዳንዱ አልጋ፣ ለአንዳንዱ እንቅልፍ ነው የሚሰጠው። ለአንዳንዱ ጫማ፣ ለአንዳንዱ እግር ነው የሚሰጠው። ወገኖቼ ለአንዳንዱ ገንዘብ፣ ለአንዳንዱ ተስፋ ነው የሚሰጠው። አሰጣጡ ለየራስ ነው። ምናልባት ደስታ ተሰጥቷችሁ ያኛው ሰው ገንዘብ ተሰጥቶት ይሆናል። እናንተ ደስታን ካላገኛችሁ ትሞታላችሁ፣ እሱ ገንዘብ ካላገኘ ይሞታል። እግዚአብሔር ሲያደላድል በጣም ቻይ ነው። ለማን ምን እንደሚገባው በእውነት የሚያውቅ አምላክ ነው። እግዚአብሔር ይመስገን። ስለ ገንዘቡ ያን ሰው ታገለግሉታላችሁ፣ ስለ ደስታችሁና ስለ ጉልበታችሁ ደግሞ እሱ ይፈልጋችኋል። እግዚአብሔር መቀባበል እንዲኖር ማንም ማንንን እንዳይገፋ ጸጋን ለየራስ አድርጎ ሰጥቶናል። ልዩ ልዩ ጸጋ መስጠቱ እንድንፈላለግ ነው፣ እንዳንገፋፋ ነው። ክብር ምስጋና ለእርሱ ይሁን። እኛ ሁሉን ተከትተን ተከተልን፣ እንግዲያስ ምን እናገኛለን? ልብ በሉ። ምን የምትል ቃል ያዙልኝ። ምን የምትል ቃል ምን እናገኛለን? ቆጥረህ ንገረን ነው አይደለ? ደምረህ ንገረን ነው። የቅድም ያነበብኩላችሁ ምሳሌ ላይ በስንት ዲናር ተስማሙ ነው የሚለው? በአንድ ዲናር። ምን አንድ ነገር በለን ነው። አንድ ነገር ስጠን ነው። ምን ጌታ አሁንም በትህትና ሆኖ የሚያገኙትን ነገራቸው። እናንተማ ሁሉን ትታችሁ የተከተላችሁኝ ስለ እኔ ቤታችሁን፣ ንብረታችሁን፣ ዘመዳችሁን፣ ትዳራችሁን፣ የራሳችሁን ሕይወት ሳይቀር ክዳችሁ የተከተላችሁኝ በዛኛው መንግስት 100 እጥፍ ትቀበላላችሁ። ደግሞም ከኔ ጋር ሆናችሁ በ12 ዙፋን ተቀምጣችሁ ምን ትላላችሁ? ትፈርዳላችሁ። እግዚአብሔር ይመስገን። በዳግም ልደት እግዚአብሔር ለኛ ዋጋ የሚከፍልባት ያቺ ቀን ዳግም ልደት ነች። እግዚአብሔር ይመስገን። በዳግም ልደት አለና ሲያስረው ምን አለ? ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ አለ። ከዚህ በኋላ ነው ቅድም ያነበብኩላችሁ ምሳሌ ጌታ የተናገረው። መንግስተ ሰማያት ለወይኗ ተክል ሰራተኞች ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች። ይሄ ምሳሌ ሲመሰል ባለጠጋው አለ፣ አስታውሱት። ይሄ ምሳሌ ሲመሰል እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኛለን ያለው ማን አለ? ጴጥሮስ አለ። ጴጥሮስ አለ። በምዕራፍ 19 ላይ ትእዛዛትን ሁሉ ከልጅነቱ የጠበቀው ሰው አሁን ወደኋላ ተመልሷል። ለምን? ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። የሚገርም እኮ ነው። በምዕራፍ 19 ቁጥር 27 ላይ በዚያን ጊዜ ጴጥሮስ መልሶ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ጌታ ሲመልስ ነገር ግን ብዙዎች ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። እሱ ከልጅነቱ ጀምሮ ወደ እግዚአብሔር መንግስት የገባ ሰው አሁን ሲወጣ አየኸው። አንተ በሽበት መጥተህ ደግሞ ይኸው ገባ። ፊተኞች ኋለኞች፣ ኋለኞች ምን ይሆናሉ? ፊተኞች ይሆናሉ። መንግስተ ሰማያትን ወገኖች በጣም ልዩ የሚያደርገው ነገር አገኘዋለሁ የምትሉትን ሰው የማታገኙት መሆኑ ነው። እዛ ቦታ ላይ አንድ ሰው መንግስተ ሰማያት ስትሄድ ምን ይገርምሃል ሲባል ምን አለ? አንደኛ አገኛቸዋለሁ የምላቸውን ሰዎች አለማግኘቴ፣ ሁለተኛ አላገኛቸውም የምላቸውን ሰዎች ማግኘቴ፣ ሶስተኛ እኔ ራሴን ማግኘቴ ነው አለ። በመንግስተ ሰማያት በጣም የሚገርመው ነገር ራሳችንን ማግኘታችን ነው ወገኖቼ፣ ራሳችንን ማግኘታችን ነው። ስለዚህም የመንግስተ ሰማያት ነገር በጣም ረቂቅ ነው፣ በጣም ስውር ነው። ለዚህ ነው ጌታ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። ፊተኞች ኋለኞች ይሆናሉ። በጠዋት ገብተው ይወጣሉ፣ በትምክህት በጠዋት ገብተው ይወጣሉ፣ ሁሉን ይዘው መከተል በመፈለጋቸው። ጌታ ሁሉን ጥለን የምንከተለው እንጂ ሁሉን ይዘን የምንከተለው አይደለም። በዚህ ምክንያት ይወጣሉ። ኋለኞች ደግሞ ምን ይሆናሉ? ፊተኞች ይሆናሉ። ስለዚህም ፊተኞች ኋለኞች ሲሆኑ የኋለኞቹን አይተው እንደገና ለንስሐ ሊነቃቁ ይገባቸዋል። እንዴ እኔ እኮ በጠዋት ነበር የተጠራሁት ብለው፣ ኋለኞቹ ደግሞ የፊተኞቹን አይተው ከመመካት ሊድኑ ይገባቸዋል። እነሱ እኮ በጠዋት ገብተው ወጥተዋል ብለው። አንዱ ለአንዱ ምንድነው? መምህር ነው። አንዱ ለአንዱ ምንድነው? የህይወት አስተማሪ ነው። የህይወት አስተማሪ ነው። የምሳሌው ዓላማ የባለጠጋውን ህይወት የሚመዝን ነው። ባለጠጋው ፊተኛ ነው፣ ነገር ግን አሁን ምን ሆነ? ኋለኛ ነው። ባለጠጋው የተጠራ ነው፣ አሁን ግን ምን ሆነ? አልተመረጠም። አልተመረጠም ወገኖቼ። ጥሪ ከእግዚአብሔር ነው፣ ምርጫ ግን ከውሳኔ ነው። ወገኖቼ ጥሪ ከማን ነው? ከእግዚአብሔር ነው። እግዚአብሔር በሙሉነት ይጠራናል። መምረጥ ግን የኛ ድርሻ ነው፣ የኛ ድርሻ ነው። ይሄ ምሳሌ አሁንም ጴጥሮስን የሚገስጽ ነው። ባለጠጋው ወጥቶ አንተ ገብተሃል፣ ምን አገኛለሁ ካልክ ምን የሚለው ቃል ሂሳብ በመሆኑ ከኔ ጋር ድርድር በመሆኑ የምትፈልገውን ብቻ ነው የምታገኘው። የምትፈልገውን ብቻ ነው የምታገኘው። የገባ ሊወጣ ይችላልና አሁንም ትዕቢትን ማራቅ ይገባል። ወገኖቼ በእግዚአብሔር ቤት ውስጥ በጣም የቆምን ከመሰለን መጠንቀቅ አለብን። በወደቁት ላይ ከመሳለቅ በጣም መትረፍ አለብን፣ መትረፍ አለብን። ወልዶ ያልጨረሰ በሰው ልጅ አይስቅም ነው የሚባለው አይደለ? ኖሮ ያልጨረሰውን በሰው መፍረድ የለበትም ወገኖቼ። ነገ ምን እንደምንሆን አናውቅም። ይሄ ጠባያችን፣ ይሄ ምኞታችን፣ ይሄ ዝማሬያችን፣ ይሄ ማንነታችን ምን እንደሚሆን አናውቅም። ጌታ ብቻ ፍጻሜያችንን ያሳምርልን። አዎ ፍጻሜያችንን አሳምርልን ማለት የማመንታት ጸሎት ነው የሚመስለን። ፍጻሜ የሚያምረው ግን በእግዚአብሔር ነው። አልፋ በሆነው ጌታ ጀምረናል፣ የምንፈጽመው ኦሜጋ በሆነው አምላክ ነው። ይሄንን ምሳሌ እስቲ አሁን በደንብ እንመልከተው። ጴጥሮስ እኛ አለ። ልብ አድርጉ። እኛ ሲል በውስጡ ምን አለው? እርሱ አለው፣ ባለጠጋው። እኛ ምን ማለት ነው? እሱ የንብረት ጉዳይ ስታነሳለት ጥሎ ሄደ። እኛ ግን ሁሉን ትተን ተከተልን፣ ሁሉን ትተን ተከተልን። ወገኖቼ ጌታን በመምረጣችን አልከሰርንም፣ አልከሰርንም። የእግዚአብሔር በመሆናችን አልከሰርንም። እግዚአብሔርን የሚጎዳንን ኃጢአት ብቻ አይደለም የሚጠቅመንን ንብረትና ስኬትም እየጣልን ልንከተለው ይገባል። የሚጎዳቸውን ነገር መተውማ ጨዋዎችም ይችላሉ። የማይሰክሩ አሉ፣ የማይሰርቁ አሉ፣ የማያመነዝሩ አሉ፣ በሰው ኑሮ የማይገቡ አሉ፣ ሰውን የሚወዱ ቸርነት የሚያደርጉ ሰዎች አሉ። ወገኖቼ ጌታን መከተል ግን ጥቅምን በመተውም ነው። የሚጎዳውን ኃጢአትማ ማንም ይተዋል እኮ ወገኖቼ። የሚጠቅመንን ዝና፣ የሚጠቅመንን ስኬት፣ የሚጠቅመንን ሀብት፣ የሚጠቅመንን ንብረት በመተው ጌታ ልንከተለው ይገባል። ምናኔ ለእያንዳንዱ ሰው ከእግዚአብሔር የተሰጠ ስጦታ ነው። ወይም እያንዳንዱ ክርስቲያን መናኝ ካልሆነ የክርስቶስ ተከታይ መሆን አይችልም። ይህንን የወይኑን ምሳሌ ስንመለከት እንደው እግዚአብሔርን እንዴት ነው የምናየው? በወይኑ ምሳሌ ውስጥ ጌታን እንዴት እናየዋለን? እስቲ እሱን ለማየት እንሞክር። ያ በማለዳ ተነስቶ ወደ ወይኑ ስፍራ ፈላጊ የሌላቸውን አማራጭ የሌላቸውን ከርታቶችን ሊቀጥር የወጣውን ያንን ትሁት የወይኑን ባለቤት በዚህ ምሳሌ ውስጥ እንዴት እናየዋለን? ስንቴ ወጣ? 12 ሰዓት ወጣ፣ 3 ሰዓት ወጣ፣ 6 ሰዓት ወጣ፣ 9 ሰዓት ወጣ፣ 11 ሰዓት ወጣ። ጠዋት የገባውን ይዞ አልተረጋጋም። በ3 ሰዓት ወጣ፣ በ6 ወጣ፣ በ9 ወጣ፣ እንደገና በ11 ሰዓት ወጣ። በመጨረሻው ሰዓት ላይ ደግሞ ለሁሉ ዋጋ ከፈለ። የማንም ዋጋ አያልፍበትም። የምናመልከው አምላክ እግዚአብሔር የአንድ ብርጭቆ ውሃ ዋጋ የማያልፍበት አምላክ ነው። ለእርሱ ስንል ያደረግነውን ነገር አንቁጠረው። ለምን እሱ አያልፍበትም? እግዚአብሔር የማንም ውለታ ባለዕዳ አይደለም። ልጅነታችሁን ሰጥታችሁት ከሆነ፣ ዘመናችሁን ሰጥታችሁት ከሆነ እግዚአብሔር የማንም ውለታ ባለዕዳ አይደለም። አትርፎ 100 እጥፍ የሚከፍል አምላክ ነው። ስለዚህ በዚህ ምሳሌ ውስጥ ይሄ ጌታ ጠሪ ብቻ ሳይሆን ተከራካሪም ነው። ለገሌ ይሄ ደሞዝ አይገባውም ሲል የሚከራከርም ነው። የሚከራከርም ነው። ወገኖቼ አንዳንድ ጸጋ ሰው ላይ እናይና ይሄ እኮ ለሱ አይገባውም አውቀዋለሁ እንላለን። ጌታ ይገባዋል ብሎ ሰጥቶታል። ወገኖቼ ላንነጥቀው ለምን ከእግዚአብሔር እንጣላለን? ላንነጥቀው ለምን ልባችንን ምቀኛ አይናችንን ቀናተኛ እናደርጋለን? ወገኖቼ የሚከራከርም ነው፣ የሚከራከርም ነው። ይሄ ለእርሱ አይገባውም ለሚባለው የሚከራከር አምላክ ነው በዚህ ምሳሌ ውስጥ። ስለዚህ በዚህ ምሳሌ ውስጥ እግዚአብሔር እንዴት ይገለጣል? አራት ነገሮችን እንይ። የመጀመሪያ የወይኑ ባለቤትና አስተዳዳሪ ነው። እግዚአብሔር አምላካችን አምጻኤ ዓለማት ነው። ዓለምን ያመጣ እንደገና የሚያስተዳድር ነው። ይህ ዓለም ተፈጥሮ የተተወ ዓለም አይደለም። ተፈጥሮ ዕለታዊ ጥበቃ ያለው ዓለም ነው። ሌትና ቀኑን ክረምትና በጋውን የሚያፈራርቅ አምላክ አለው። ፈጣሪ ብቻ ሳይሆን አስተዳዳሪ አምላክ አለው። አንዳንድ ሰዎች ይህ ዓለም ማለት እንደ ሰዓት ነው ይላሉ። አንድ ሰዓት ከተሰራ በኋላ ከፋብሪካው ጋር ለዘላለም ላይገናኝ ይችላል፣ በራሱ ይሰራል። ይህ ዓለምም ተፈጠረ ለዘላለም ከፈጣሪው ጋር ግንኙነት የለውም ይላሉ። ነገር ግን ሌትና ቀኑ በየትኛው የፓርላማ ውሳኔ ይነጋል ይመሻል። የሚያስመሸው የሚያነጋው አስተዳዳሪው እግዚአብሔር ነው። የዘረጋነውን የምናጥፈው ያጠፍነውን የምንዘረጋው በማን ነው? በእግዚአብሔር ነው። እያንዳንዱ ትንፋሻችን ሲገባና ሲወጣ የእግዚአብሔር ቁጥጥር አለበት። እግዚአብሔር ይመስገን። እርሱ የወይኑ ባለቤትና አስተዳዳሪ ነው። አስተዳዳሪ ነው። ይሄ ብቻ አይደለም፣ ከማለዳ እስከ ሰርክ የሚፈልግ ነው። ማለዳ ላይ ወጥቶ ማለዳ ላይ ያገኛቸውን በሙሉ አይደለም ይዞ የገባው። ማለዳ ላይ ወጥቶ የፈለጉትን ነው ይዞ የገባው። ማለዳ ላይ እምቢ ያሉት ነበሩ። እንደገና ተስፋ ሳይቆርጥ 3 ሰዓት ወጣ። ከ3 ሰዓት ላይ እሺ ሲሉ የተወሰኑትን አስገባ። ከነሱ ደግሞ እምቢ ያሉት አሉ። 6 ሰዓት ላይ ያገኛቸው። የቀሩትን 9 ሰዓት በመጨረሻ ባለቀ ሰዓት በ11ኛው ሰዓት ላይ አገኛቸው፣ ወደ ወይኑ አገባቸው። እያንዳንዳችን ከልጅነታችን ጀምሮ የእግዚአብሔርን ድምፅ ሰምተናል። አንዳንዱ በማለዳ እሺ አለ፣ አንዳንዱ በ3 ሰዓት እሺ አለ፣ አንዳንዱ በ6 ሰዓት፣ አንዳንዱ በ9 ሰዓት፣ አንዳንዱ ደግሞ ባለቀም ሰዓት በ11 ሰዓት መጣ። እግዚአብሔር ግን ለሁሉም እኩል ዋጋ ከፈለ። እግዚአብሔር ይመስገን። በስራቸው ነው አይደለም፣ በቸርነቱ በቸርነቱ። ሶስተኛ ይሄ እግዚአብሔር ዋጋ ለቆረጡት ዋጋቸውን፣ ቸርነቱን ለታመኑት ደግሞ ቸርነቱን የሚሰጥ ነው።
ማለዳ ላይ የገቡት በዋጋ ተደራደሩ። ከ3 ሰዓት በኋላ ያሉት ግን እንደወደድክ ስጠን አሉት። ማለዳ የገቡት በልጅነታቸው የገቡት ብዙ ጊዜ እኛማ በእግዚአብሔር ቤት ኖረን ጥርሳችንን ነቅለን ሁለት ፀጉር አብቅለን አገልግለን ዛሬ ማንም የመጣ ሁሉ እንደው ይይዘዋል ወይ ይላሉ። አያችሁ፣ አንድ ዲናር ይደራደራሉ ከእግዚአብሔር ጋር ማለዳ ስለገቡ። አርፍደው የገቡ ግን እንደ ቸርነት እኛ ምን አለን ብለህ አንተ ባትፈልገን ፈላጊ የለንም፣ አንተ ባትሰበስበን ሰብሳቢ የለንም፣ አንተ ይገባቸዋል ባትለን ይገባቸዋል ብሎ የሚሰጠን የለም የሚሉ ናቸው። ጴጥሮስ ምን እናገኛለን? ድርድር ነው። የምናገረው ግልጽ ነው። እየተደራደረ ነው ያለ። ለእሱ ምላሽ እየሰጠ ነው። ምን አገኛለሁ የምትል ከሆነ አንድ ዲናር ነው። አንድ ነገር ነው አንተ ልታስብ የምትችለው፣ እሱ ይሰጣል። ግን ብዙ ጸጋ ይቀርብሃል። አንተ እንደወደድክ ስጠኝ ካልክ ቸርነቴ ብዙ ነው፣ ስጦታዬ ስፍር የለውም፣ ግምጃ ቤቴ ማለቂያ የለውም። እግዚአብሔር ይመስገን። በልተን የማንጨርሰው በረከት ነው የሚሰጠን እንደወደድክ ስንለው። ወገኖቼ እኛ ብንሰፍር በእጃችን ነው የምንሰፍረው፣ እሱ ቢሰፍር በእጁ ነው። የኛ የእጅ ስፍር ያልቃል፣ የእሱ የእጅ ስፍር ግን አያልቅም። ምሕረቱ ለዘላለም ነው። ስጦታው ለዘላለም ነው። ይቅርታው ለዘላለም ነው። አራተኛ እግዚአብሔር በዚህ ውስጥ እንዴት ይታያል? መንግስቱ ፊተኞች ኋለኞች የሚሆኑባት ከምድራዊ ግምት የራቀች ናት። የራቀች ናት። ዛሬ ለእግዚአብሔር ቀንተው የሚሳደቡ ሰዎች ነገ ላይኖሩ ይችላሉ። ወገኖች ላይኖሩ ይችላሉ። ዛሬ እኔ ብቻ ነኝ አማኝ የሚሉ ሰዎች ነገ በክህደት ሊጥለቀለቁ ይችላሉ። መንግስቱ አለሁ በማለት ሳይሆን እንደ ቸርነት በማለት፣ እንደ ቸርነት በማለት ራስን ሙሉ በሙሉ ለእግዚአብሔር በመስጠት እንጂ ባለመመካት የምትኖር መንግስት ናት። ይህቺ መንግስት ለምድራዊ ግምት አትመችም። አንዳንድ ሰው አይታችሁ ይሄማ ፍጹም የእግዚአብሔር ሰው ትላላችሁ። አንዳንዱ ይሄማ ፍጹም ሰይጣን የተቆራኘው ነው ትላላችሁ። እግዚአብሔር ግን ቦታ ያለው ያወጣል። ከግምት ውጭ ነው። ለምን? ይሄ አምላክ ማንም ማንንም አይመርጥለትም። ጌታ ራሱ ይመርጣል እንጂ ማንም አይመርጥለትም። አይኖቹ ጠቢባን ናቸው፣ ጠቢባን ናቸው ወገኖቼ። ሙሉ የምትሉትን ትቶ እግዚአብሔር ጎደሎን ሞልቶ ለክብሩ ይጠቀምበታል። የቆመ የምትሉትን ትቶ እግዚአብሔር የወደቀውን አንስቶ ለክብሩ ይጠቀምበታል። አሰራሩ ረቂቅ ነው፣ ረቂቅ ነው። ልብ አድርጉ። የወይኑ አትክልት የተባለው አገልግሎት ነው። የእግዚአብሔር ስራ ነው። የተጠራ ነው። አንደኛ አምነን ለመዳን፣ ሁለተኛ ድነን ለማገልገል፣ ሶስተኛ አገልግለን ለዘላለም ለመገልገል ነው። ለመገልገል ነው። እኛ በዚህ ዓለም እናገለግለዋለን፣ በዓለሙ ደግሞ እግዚአብሔር ያገለግለናል። በሚያልቅ ዕድሜ እናገለግለዋለን፣ በማያልፍ ዘመን እግዚአብሔር ያገለግለናል። የወይኑ አትክልት የተባለው አገልግሎት ነው። ወይን ጣፋጭ ነው፣ አገልግሎት ጣፋጭ ነው ወገኖቼ፣ ጣፋጭ ነው። አገልግሎት ሌላውን ላጽናና ስትሉ የምትጽናኑበት፣ ሌላውን ላስተምር ስትሉ የምትማሩበት፣ ሌላውን ላጥግብ ስትሉ የምትጠግቡበት ነው። አገልጋይ ሁል ጊዜ ተማሪ ነው። አገልጋይ በሚታደስ ዕውቀት የሚኖር ነው። አገልጋይ ሁል ጊዜም ሌላውን አበረታለሁ ሲል የእግዚአብሔር መንፈስ አብሮ የሚያበረታው ነው። እግዚአብሔር ይመስገን። አንዳንድ ሰዎች በጣም በህይወት ዝላችሁ፣ በክርስትና ደክማችሁ፣ ከጸሎት ርቃችሁ፣ ከቃሉ ርቃችሁ እስቲ የእግዚአብሔርን ቃል ንገረኝ ብለው ያስጨንቋችኋል። ትግደረደራላችሁ። እንደምንም ብላችሁ በእምነት ሳይሆን በይሉኝታ ትመሰክራላችሁ። ምስክርነቱ ሲያበቃ እናንተም አብራችሁ በርትታችኋል። እግዚአብሔር ይመስገን። በይሉኝታ ሰብከ ነው የሚያበረታል ወገኖች። በግድ አውጥተነውም እንደገና ያጽናናል የእግዚአብሔር ቃል። የእግዚአብሔር ቃል አዎ፣ አገልግሎት ጣፋጭ ነው፣ ጣፋጭ ነው። የወይኑ አትክልት የተባለ አገልግሎት ነው። በወይን አትክልት ቦታ ላይ ሁል ጊዜም በወይን አትክልት ቦታ ላይ ሁል ጊዜም አልጋ ተዘርግቶ ታያላችሁ አይደለ? ለወይኑ ማረፊያ። አገልግሎት ማለት እግዚአብሔር የተሸከመው እንጂ እኛ የተሸከምነው አይደለም። እኛ የተሸከምን እየመሰለን እንመረራለን። እኛ የተሸከምን እየመሰለን እንጎዳለን። አገልግሎትን የሚሸከመው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ከኛ በላይ የቤቱ ነገር ያሳስበዋል እንዳይመስላችሁ። እግዚአብሔር ሕዝቡን ለዘላለም አይጥልምና ተብሎ ተጽፏል። እግዚአብሔር አገልግሎቱን ለዘላለም ምን አይልም? አይጥልም። ባናገለግል ይቀርብናል። እግዚአብሔር ግን ለቤቱ ሰራተኛ አለው። አዎ የወይን አትክልት ተብሏል። የወይን አትክልት ከሌሎቹ ፍሬዎች ልዩ የሚያደርገው እሾህ የለውም። አገልግሎትም እሾህ ሊኖረው አይገባም። ክፋት፣ ምቀኝነት፣ ተንኮል ሊኖረው አይገባም። ለምን? የሥላሴ እርሻ ነው። የወይኑ ጌታ እርሻ ነው። ይህ ብቻ አይደለም። በዚህ ምሳሌ ውስጥ የሰው ዘመኑ ከጽባህ እስከ ሰርክ ነው። ከነግህ እስከ ሰርክ ነው። በዚህ ክፍል ውስጥ እንደምናየው የሰው ዕድሜ 24 ሰዓት አይሞላም። ከ12 ሰዓት እስከ ስንት ሰዓት ነው? እስከ 11 ሰዓት ነው ወገኖቼ። አንድ ቀን እንኳን አይሞላም። በጣም አጭር ዘመን ነው። አጭር ዘመን ነው። ምን ማለት ነው? እድሜያችን የፀሐይ እድሜ ነው። ፀሐይ ወጥቶ እስኪጠልቅ ድረስ ነው። አጭር ዘመን ነው ያለን። አጭር ዘመን ነው ያለን። ዘመኑም ለስንት ተከፍሏል? ማለዳ 12 ሰዓት፣ 3 ሰዓት መልሱልኝ፣ 6 ሰዓት፣ እሺ፣ 9 ሰዓት፣ 10 ለስንት ተከፍሏል? ለአምስት ተከፍሏል። ማለዳ የልጅነት ዘመን ነው። የልጅነት ዘመን ከ1 ዓመት እስከ 14 ዓመት ያለው ዘመን። 3 ሰዓት ማለዳ የህፃንነት ዘመን ነው። የህፃንነት ዘመን ነው። ከ1 ዓመት እስከ 14 ዓመት ያለ ብር ብር የምንልበት ዘመን ነው። 3 ሰዓት ደግሞ የተባለ የልጅነት ዘመን ነው። ይሄ ደግሞ ከ14 ዓመት እስከ 25 ዓመት እስቲ እንበለው። 6 ሰዓት የተባለ ወጣትነት ነው። ከ25 ዓመት ጀምሮ እስከ 40 ዓመት እንውሰደው። 9 ሰዓት የተባለ ደግሞ ጎልማሳነት ነው። ፀሐይዋ ትንሽ ዘቅዘቅ ትላለች ብታቃጥልም፣ ጎልማሳውም ኃይልና ጥበብ ይታገሉታል። 11 ሰዓት የተባለው ፀሐይዋ ያዘቀዘቀችበት ምንድነው? ሽምግልና ነው። በዚህ እድሜ ሰውየው ከምድር ይልቅ ለሰማይ ነው የቀረበው። 11 ሰዓት የሽምግልና ዘመን ነው። እግዚአብሔር በእነዚህ ሁሉ የህይወት ክፍለ ጊዜዎች ምን አለው? ጥሪ አለው። ጥሪ አለው ወገኖቼ። በእነዚህ ሁሉ የህይወት ጊዜዎች፣ የህይወት ክፍለ ጊዜዎች እግዚአብሔር ምን አለው? ጥሪ አለው። እስከ 11 ሰዓት ያልገቡ ሰዎች ፈላጊ አልነበራቸው። እግዚአብሔርን ፈልገን ካልመጣን የሚፈልገን የለም ወገኖቼ። እስከ 11 ሰዓት ድረስ ያልገቡ ሰዎች የፀሐዩ ትኩሳት መንቀዋለል፣ መባዘን ሲጫወትባቸው ነበረ። 11 ሰዓት አስገብቶ አስጠልሎ የሚከፍል አምላክ አይገርማችሁ ወገኖቼ? ቃሉን የምንሰማው ለራሳችን ግን ዋጋ ይከፍለናል። የምንታዘዘው ለራሳችን ግን ዋጋ ይከፍለናል ወገኖቼ። ለራሳችን ጥቅም የሚከፍለን አምላክ፣ ቁርስ ስለበላን የሚከፍለን አምላክ፣ ምሳ ስለበላን የሚከፍለን አምላክ እንዴት ያለ ባለ ዋጋ ነው! ክብር ምስጋና ለእርሱ ይሁን። በምሳሌ ውስጥ ያለው ረቂቅ ምስጢር ምንድን ነው? የመጀመሪያ ለገዛ ጥቅም መቅጠር ነው። ለገዛ ጥቅሙ ሰውን ትሰጡታላችሁ እንጂ አትቀጥሩትም። ጌታ ግን ለገዛ ጥቅማችን ምን የሚል ነው? የሚቀጥር አምላክ ነው። በሰማይ ሽልማት አለ፣ በሰማይ ዋጋ አለ። ነገር ግን ቃሉን ብንፈጽም ለእግዚአብሔር ሳይሆን ለማን ነው? ለራሳችን ነው። ለራሳችን ጥቅም ጌታ ይሸልመናል። ሁለተኛ የወይኑ ስፍራ ጥላ አለው። የእግዚአብሔር ቤትም አገልግሎትም መከለያ ነው፣ መከለያ ነው። ብዙዎቻችን ማገልገል የማንፈልገው ለምን ይመስላችኋል? በእግዚአብሔር አደባባይ ከቆምኩ በኋላ ሌላ አደባባይ ላይ ስቆም ሰው ምን ይለኛል ብለን ነው አይደለም? ስለዚህም በእግዚአብሔር አደባባይ መቆም ሌላ አደባባይ ላይ ላለመቆም መጠበቂያ ነው፣ መጠበቂያ ነው። እግዚአብሔርን እንኳን መፍራት ባቆምን ቀን ያዩንን ሰዎች ፈርተን እንቀደሳለን። በይሉኝታ መቀደስ ባያጸድቅም እድሜ ይቀጥላል። ወገኖቼ የወይኑ ቦታ ምን አለው? ጥላ አለው።
ይሄ ብቻ አይደለም። አንድ ዲናር ድርድር በመሆኑ ምን የለውም? ጭማሪ የለውም። ምን አገኛለሁ ብላችሁ አትስጡ። ምን አገኛለሁ ብላችሁ አታገልግሉ። ምን ካላችሁ ዋጋ ቆርጣችኋል። ስለዚህም የተመኛችሁትን የምታገኙት ያሰበውን እንደ ባለጠግነቱ መጠን እንዲሰጣችሁ እንደወደድክ እንደወደድክ በሉት። ከእግዚአብሔር ጋር ያለንን ግንኙነት የሚያበላሽብን ጌታን ሳይሆን ጥቅምን አስበን ስንከተል። ምን ማለት ጥቅም ነው? ምን ማለት ቁስ ነው? ምን ማለት የሚታወቅ የተጨበጠ ነገር ነው? አራተኛ እንደወደድክ ያሉት የበለጠ አግኝተዋል። እንደወደድክ እኔማ ምን በጎነት አለኝ ጌታ ሆይ፣ እኔ ለራሴ አስቤ ምን መልካሙን መምረጥ እችላለሁ? እንደፈቀድክ የሚሉት የበለጠ ያገኛሉ። እንደወደድክ የሚሉት ሰዎች በምድር በሰማይ ሰላም አላቸው። ህይወት ጥያቄ የሚሆንብን እንደፈቀድኩ ስንል ነው። እንደፈቀደው ስንል እናርፋለን። አምስተኛ ማለዳ መግባት ጥቅም የለውም ወይ ቢሉ ጥቅም አለው። ምን ልስራ ከማለት ያድናል። ከመባዘን ያድናል። ከፀሐይ ትኩሳትም ያድናል። በማለዳ ወደ እግዚአብሔር ቤት መግባት ከነ ትጥቅ መማረክ ነው። ሳይቆስሉ መማረክ ነው። ሳይከስሩ መማረክ ነው። ስድስተኛ በማለዳ የገቡ ሲደራደሩ፣ አርፍደው የገቡ ግን በቸርነቱ አግኝተዋል። ስለዚህም አርፍደን የገባን ጌታ ሆይ እንደ ቸርነት እንበለው። እንደ ቸርነት ስንለው ወገኖቼ ካሰብነው በላይ እናገኛለን። ቸርነቱ ምን ስለሆነ? ብዙ ስለሆነ። በማለዳ የገቡት ደሞዛቸው እንዳነሰ፣ ይሄ ብቻ አይደለም፣ ደሞዛቸው ማነሱን ያወቁት ሌሎች ሲከፈላቸው በማየት ነው። ልብ አድርጉ። ጠዋት በገቡትና አርፍደው በገቡት መካከል ሁልጊዜ ምን አለ? ጠብ አለ። በልጅነታችን የገባን እኛ ይህንን ቤተክርስቲያን የቆረቆርን የአያት የቅድመ አያቶቻችን የሚሉ ሰዎች ሁልጊዜም አርፍደው ከመጡት ጋር ምን አለ? ትግል አለ፣ ትግል አለ። ይህንን ትግል ማስቀረት አንችልም። ዋጋ ከፋዩ ግን ለሁሉም እንደወደደ ይከፍላል። እግዚአብሔር ይመስገን። ጠዋት ገብታችሁም ከሆነ ውለታ አይደለም፣ ድናችኋል፣ አርፋችኋል፣ ከመክሰር አርፋችኋል። ኋላ የገቡትም በራሳቸው ጥሪ አልመጡም፣ የጠራቸው እግዚአብሔር ነው። ይሄ ብቻ አይደለም፣ እግዚአብሔር ዋጋ የሚሰጠው በስልጣኑ ነው፣ በጥቆማ አይደለም፣ በስልጣኑ ነው። እግዚአብሔር የሰጣችሁን ነገር ደግሞ ማንም በመከፋት አያስነጥቃችሁም። ስጦታው ጽኑ ነው። ስጦታው ዋስትና አለው። እንዴት ደስ የሚል ነው! የወይን ሰራተኞቹን መፈለግ የነበረበት አዛዡ ሰራተኛው ነበረ። ይሄ የወይኑ ጌታ ግን ምንድን ነው? ትሁት ነው። የወይን ባለቤት ብቻ አይደለም፣ ፈላጊም ነው። ካሉበት ድረስ እየፈለገ ለጥቅማቸው 11 ሰዓት ለገቡት ሲከፍል እኮ አልከሰረም። ምክንያቱም የሚፈልገው ከስራው በላይ የነሱ መዳን ነው። ከማገልገላችሁ በላይ መትረፋችሁን እግዚአብሔር ይፈልገዋል። እግዚአብሔር ይመስገን። አንዳንዴ ህይወታችን ወድቆ ማገልገል እንፈልጋለን። ጌታ ግን መጀመሪያ አንተን ነው የምፈልገው ይላል። አንተን ነው የምፈልገው፣ አንተ መጀመሪያ የአገልግሎቴ ትርፍ ነው ይላል። በመጨረሻ ምን አለ? የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። ይሁዳ ተጠርቷል፣ ዴማስ ተጠርቷል። ግን ሁለቱም በገንዘብ ቀርተዋል። ይሁዳ በገንዘብ ቀርቷል፣ ዴማስ ደግሞ በተሰሎንቄ ቀርቷል። ይችን ተሰሎንቄ እንደው ማየት አለብኝ ብዬ ሄድኩኝ። ሌሊቱን ሙሉ ሳልተኛ አደርኩ። የጭፈራው ማለት ለካ ዴማስ ዛሬም ካለ ዴማስ ለካ ዛሬም ይጠፋል። እንዲሁ መሬት ይነቃነቃል በጭፈራ። አዎ ወገኖች፣ ዴማስ ተጠርቶ ነበረ፣ ግን በተሰሎንቄ ተሰረቀ። ከምሳሌው አሁንስ ምን እንማራለን? ዛሬ ብንገኝም የፈለገን እስከ አሁን ድረስ ነው። 6 ሰዓት ላይ ተገኝተን ከሆነ ፍለጋ የተጀመረው በ12 ሰዓት ነው። ገና በሕፃንነት ጀምሮ ነው። 11 ሰዓት ተገኝተን ከሆነ ፍለጋ የተጀመረው በማለዳ ነው። በማለዳ ነው። አቤት ያልንበት ሰዓት ጥሪ የጀመረበት ሰዓት አይደለም። እኛ ልባችን የተነካበት ሰዓት ነው። ልባችን እስኪነካ ግን የታገሰን ጌታ ብሩክ ነው።
ይህ ብቻ አይደለም፣ ለራሳችን ዋጋ ከቆረጥን ዋጋችን ያንሳል። ስለዚህ እግዚአብሔርን ስከተል ምን አገኛለሁ አትበሉ። እግዚአብሔርን ስከተል ጤና ይስተካከላል፣ እግዚአብሔርን ስከተል በረከት አገኛለሁ አትበሉ። እንደወደደ ይስጣችሁ ወገኖች፣ እንደወደደ ይስጣችሁ። ለምናችሁ ተመኝታችሁ ካገኛችሁት ሳትለምኑ የተቀበላችሁት ይበልጣል። ሰው መሆን ሳትለምኑ ያገኛችሁት ነው። መዳናችሁ ሳትለምኑ ያገኛችሁት ነው። ይሄ ብቻ አይደለም ወገኖቼ፣ ከልጅነቱ ጀምሮ ትእዛዛትን የጠበቀው ባለጠጋ ሲወጣ ጴጥሮስ አይቷል። ስለዚህ ጴጥሮስ መታበይ የለበትም። ለምን? ፊተኞች ምን ስለሚሆኑ? ኋለኞች ስለሚሆኑ። የኋለኛው ጴጥሮስ ደግሞ ምን ሆነ? ፊተኛ ሆነ። ሽማግሌው በክርስቶስ ጸጋ አበበ። አዎ በፊተኞቹ የኋለኞች እንዳይመኩ፣ በኋለኞቹ ደግሞ የፊተኞቹ ተስፋ እንዲያደርጉ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። ዛሬም ልክ እንደዚሁ ነው ያለው። ይህ ብቻ አይደለም ወገኖቼ፣ ዋጋ የምናገኘው በመገኘት ሳይሆን በመምረጥ ነው። ከጠዋት ጀምሮ የገቡ ነበሩ፣ ግን ማታ የገቡት ትሁታን ስለነበሩ ቀኑን ሙሉ ከዋሉት እኩል ዋጋቸውን አገኙ። ስለዚህ መገኘት ብቻውን በእግዚአብሔር ቤት መገኘት ብቻውን ሳይሆን መምረጥ ያስፈልጋል። ይህ ብቻ አይደለም፣ ከኋላችን የመጡ ሰዎች ፊተኛ ሲሆኑ ደስተኛ መሆን አለብን። ጴጥሮስን ወደ ክርስቶስ ያመጣው ማን ነው? እንድሪያስ ነው። ነገር ግን ፊት ላይ የቆመው ማን ነው? ጴጥሮስ ነው። እንድሪያስ ደስተኛ ነው። ወገኖቼ እኛ የምናመጣቸው ሰዎች ከኛ ይበልጣሉ። እኛ የምናስተምራቸው ሰዎች ከኛ ይበልጣሉ። ለምን? ከኛ የመጨረሻ እውቀት ስለሚጀምሩ፣ ከኛ የመጨረሻ አገልግሎት ላይ ስለሚጀምሩ አገልግሎታቸው እውቀታቸው መብዛቱ ይሄ ህግ ነው፣ አጋጣሚ አይደለም። ግድ ነው ወገኖቼ፣ ግድ ነው። አዎ ፊተኛ የሆኑ አይሁድ ቤተ እስራኤል ወጡና ቤተክርስቲያን ገባች። ፊተኛ የነበረው ባለጠጋው ወጣና ጴጥሮስ ገባ። ዛሬም ፊተኛ የነበሩት ይወጣሉ፣ ኋለኞች ደግሞ ወደ እግዚአብሔር መንግስት ይገባሉ። ብዙዎች ከምስራቅ ከምዕራብ መጥተው ወደ እግዚአብሔር መንግስት ይገባሉ፣ የመንግስት ልጆች ግን በደጅ ይጣላሉ አለ ጌታ በማቴዎስ ወንጌል በምዕራፍ 8 ላይ። ከዚህ ምሳሌ እንግዲህ የምንረዳው ምንድነው ስንል ፊተኛ በመሆናችን እንዳንመካ። ለምን? ኋለኛ መሆን ስለሚመጣ። ኋለኛ በመሆናችንም ደግሞ እንዳንታበይ፣ የቀደሙትን እንዳንንቅ። ለምን ስንል የእነሱም ዕጣ ሊገጥመን ይችላል። በእግዚአብሔር ቤት እድሜ የሚያረዝመው ትህትና ብቻ ነው። በእግዚአብሔር ቤት ህልውናን የሚያረዝመው ትህትና ብቻ ነው። ምን አገኛለሁ ብላችሁ ጌታን እንዳትከተሉ። ምን ማለት አንድ ዲናር ነው፣ አንድ ነገር ነው። እንደ ቸርነት ስትሉ ግን በሚያስፈልጋችሁ ሁሉ በመለኮታዊ ብልጥግናው ያትረፈርፋችኋል። እግዚአብሔር ይመስገን። ስለሄደው ጸልዩ እንጂ፣ ስለ አመፀው ሰው ጸልዩ እንጂ ስለመታዘዛችሁ ለእግዚአብሔር ባለውለታ ነኝ ብላችሁ እንዳታስቡ። የወደቀውም ይነሳል፣ የቆመውም ይጸናል። በማን ቸርነት? በእግዚአብሔር ቸርነት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብርና ምስጋና ለአንተው ይሁን። ጊዜውን ስለባረክም እናመሰግንሃለን። እንደ ቸርነትህ ሰላማዊ ዘመን እዘዝልን። ባሪያዎችህን ደግሞ በቤትህ አጽናን። መንፈስህ የቆሙትን ለማጽናት የወደቁትን ለማጽናናት ይምጣልን። እንደ ቸርነት ጌታ ሆይ ፊተኞች የነበሩ ኋለኞች የሆኑትን ሁሉ ቀስቅስልን። ኋለኞች የሆኑትን ነገር ግን ፊተኞች የሆኑትን እነርሱን ደግሞ በትህትና አስጊጥልን። ጌታ ሆይ ተጠርተናል፣ እንድንመርጥህ እርዳን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።